ከ Bitget exchange ኣችን እንዴት USDT ወይም ደግሞ ሌላ asset ወደ ሌሎች ኤክስቼንጆች እንዴት እንደምንልክ ላሳያችሁ። እቺ ጋር መጀመሪያ asset የምትል option አለች። ሶስት ገቡና እንደዚህ እዚህ ነው የሚያመጣላችሁ። እኔ አሁን ወደ እዚህ USDT የሚለው ጋር ወደ 3 USDT ያህል አለኝ convert አድርጌ ማለት። Convert የምታደርጉት እዚህ trade ውስጥ ገብታችሁ option አለ እዚህ copy፣ spot፣ margin ምናምን። Spot ያው sell እና buy የምታደርጉበት ነው። እዚህን convert የምትል option አለች። እዚህ መታችሁ ሌሎቹ ላይ convert እንደምታደርጉት ነው convert የምታደርጉት። ሌላኛው ላይ የፈለጋችሁትን asset ትመርጣላችሁ። CAT ከሆነ እዚህ ጋር አሁን Catizen፣ CATI ከሆነ Catizen ጽፍለታለሁ። ከዛ ወደ USDT ቀይርልኝ ስለው CATI ነው። እዚህ ጋር amount ኡን ስጽፍለት ወደ USDT ቀይርልኛል ማለት ነው። አሁን ምንም CATI ስለሌለኝ ነው። So እዚያ asset ውስጥ አሁን 3 ዶላሩ ያለኝን withdraw ለውና እዚህ ጋር USDT የሚለውን መርጣለሁ። ከዛ on-chain ነው የምለው፣ internal ሳይሆን on-chain ነው withdraw ማድረገው። So on-chain የሚለውን ነካዋለሁ። እዚህ ጋር ኔትወርክ እና address ምረጥ ይለኛል እና ኔትወርክ ምረጥ ይለኛል። Actually fast ኡ Arbitrum ወይም ደግሞ Optimism የሚባሉት fast ስለሆኑ Optimism እዚህ okay congested ነው Optimism። So Arbitrum One ን ልምረጥ እና okay Arbitrum ላይ minimum withdrawal ኡ 10 USDT ነው። እስቲ ሌሎቹ ላይ ሁሉም ላይ በቃ minimum withdrawal ኣቸው 10 USDT ነው። Minimum withdrawal ኣቸው 10 USDT ነው። So ግን እስኪ ሶስት okay yeah ከ10 USDT በታች አይቻልም። አሁን ከ10 USDT በታች ስለማይቻል ምን እናደርጋለን? እኛ ከሌላ exchange ኣችን እዚህ ላይ የተቀረውን እንሞላና ለምሳሌ ወደ 7 USDT ያህል ወደዚህ ልኬ ከዛ የዚህኛውን ጠቅልዬ አወጣዋለሁ ማለት ነው። ወደዛ አሁን add fund ልበልና deposit crypto ልና USDT ብዬ search አደርጋለሁ። USDT ብዬ search አደርጋለሁ። USDT Tether ን መርጥና deposit የምናደርግበት ኔትወርክ እስኪ Arbitrum እዚህ ስላለ የ Arbitrum ን copy አደረግና እዚያም ከ OKX እኔ የተወሰነ USDT ልላክ፣ ወደ 7 USDT ልላክና የቀረውን ወደዚህ ለማውጣት ማለት ነው። USDT መርጥና exchange or wallet እለዋለሁ። Then Arbitrum network ስለሆነ የመረጥኩት Arbitrum network address ማስገባ ይለኛል። By the way Arbitrum እንትን የለውም፣ memo የለውም። አሁን እኔ 10 USDT እንኳን ላክልኝ ብሎ submit ባረግ ወደ 9.9 ነው የሚልከው። Continue እና confirm ለውና እኔ አሁን በ biometrics ስለሆነ የምሞላው verify with passkey ለውና በአሻራ ሞልቼለት then ይኸው ልኬዋለሁ። እና እዚህ አሁን Bitget ላይ ሲገባ 10 ስለሚሞላ ሙሉ በሙሉ ጥርግርግ አድርገን እናወጣለን ማለት ነው። ከዚህ ከ Bitget ላይ ሲገባ እናያለን ነው። So ይኸው የላክነው ገብቶልናል። እዚህ ጋር እንደምታዩት ያው future ላይ ሳይሆን spot ላይ አለ እና አሁን ይህንን withdraw ማድረግ እንችላለን። So withdraw እንልና ያው ሙሉን እሱን መርጠውና on-chain withdraw ለውና አሁን እዚህ ኔትወርክ ስንመርጥ Toncoin ነው። አሁን zero fee፣ BEP20 ም Toncoin ም free ናቸው። Actually እኔ ወደ OKX ስለሆነ ምልከው Toncoin የሚለውን መርጥለትና እዚህ ጋር address አስገባ ይለኛል። የ TON network የ OKX ላይ TON network address ኡን copy አድርጌ አመጣለሁ። ያው deposit ብዬ OKX ገብቼ deposit crypto ነው ምለው። Then USDT ን መርጣለሁ። Then እዚህ ጋር TON የምትለዋን እችኛዋን ኔትወርክ መርጥለታለሁ ማለት ነው። Then አሁን አምጥቶልኛል። እችን slide አድርጌ ሞላታለሁ። Then አሁን እዚህ ጋር ያለውን ይሄኛውን address copy አደርግና እዚህ ጋር withdrawal address የሚልበት ቦታ paste አደርጋለሁ። ከዚህም ደግሞ እችኛዋን ኮፒ አደርጋትና እዚህ ጋር አምጥቼ memo tag or memo የሚልበት ቦታ paste አደርገዋለሁ ማለት ነው። ልክ ነኝ። Then አሁን እዚህ ጋር ሁሉንም amount ስለሆነ ማውጣት የምፈልገው minimum 10 ነው። ለዛ እኔ አሁን ያለኝ ከ10ም በልጧል። ያው deposit አድርጌ ማለት ነው። በፊት ሶስት ነበር የነበረኝ፣ ግን ሶስቱን ለማውጣት additional አምጥቼበት ነው። So all የሚለውን ነካውና ያው አሁን የሚገባልኝ ስንት እንደሆነ 13.7 zero fee ስለሆነ ሙሉ ማውጣ ይገባልኛል ማለት ነው። So withdraw እለዋለሁ ማለት ነው። የመጀመሪያው OKX ላይ ያለንን amount እዚህ ጋር ማየት ትችላላችሁ። ወደ 28 ነው። አሁን 13 ይደምርበታል ማለት ነው። እዚህ ላይ የ verification ይጠይቃል። Actually በ Google Authenticator፣ ያው በ Google Authenticator verify ለማድረግ እኔ አሁን እችኛዋን ኮፒ አረጋትና Google Authenticator ጋር Google Authenticator ማለት ይሄኛው ነው። ይሄ I think ታውቁታላችሁ በሌሎች በ Binance ምናምን ከተጠቀማችሁ። ካላወቃችሁ እዚች ጋር plus ምልክቷን ነክታችሁ ነው የምትገቡት። Then enter setup key የምትለዋን ይችኛዋን ነው የምትነኩት። Then ቅድም እዚህ ጋር የሰጠን ኮድ ነገር አለ። ያንን ኮድ ነው ኮፒ አድርጌ እዚህ ጋር your key የሚልበት ቦታ paste አደርገዋለሁ። I think ለእናንተ እየታየ ላይሆን ይችላል ወይ በ screenshot ከታየ አሳያችኋለሁ ቪዲዮ ላይ ማለት ነው። Then አሁን code name እኔ Bitget ልበልና then time based የሚለውን counter based ላድርገውና add ብየዋለሁ። Then አስገብቶልኛል። አሁን አምጥቶልኛልና ይህንን ያመጣልኝን code copy አደርግና እዚህ ጋር አምጥቼ paste አደርገዋለሁ ማለት ነው። Then next እለዋለሁ። አሁን verification ወደ ኢሜይል ይልክልኛል። በነገራችን ላይ Google Authenticator ስትጠቀሙ ራሱን account የከፈታችሁበትን ነው መጠቀም ያለባችሁ። Account የከፈታችሁበትን ኢሜይል ማለት ነው። So እኔ አሁን የሞባይል verification ኑ ገብቶልኛል። 21 40 80 ነው የሚለው። ይሄኛውን ደግሞ ኢሜይል ላይ ገብቼ check አደርገዋለሁ ማለት ነው። Account በከፈታችሁበት ኢሜይል፣ ልብ በሉ፣ account በከፈታችሁበት ኢሜይል ነው የሚገባላችሁ message። ያው ገብቶልኛል። እኛን ኮፒ ላድርጋትና እዚህ ጋር paste አደርገዋለሁ። Then አሁን withdrawal ማድረግ እችላለሁ ማለት ነው። አሁን ኢሜይል የገባውንና እንትኑን አስገባልኝ ብሎ ጠይቆኛልና authenticator ላይ ያለውን እሺ ኢሜይል ላይ የገባልኝን ኮፒ ላድርግና እዚህ paste ላድርገው። Authenticator ላይ ያለውን ደግሞ Google Authenticator ጋር ሄጄ ይችኛዋን ኮፒ ላድርግና እዚህ ጋር paste ላድርገው። Then ያ መጨረሻ ጨረሰልን ማለት ነው። Withdraw submitted ብሎኛል። አሁን ሲገባልኝ እናያለን ማለት ነው። ሲገባልኝ እናያለን ማለት ነው። ወደ wallet ኤ፣ ወደ OKX ማለት ነው። OKX ጋር ሄደን ያው እስኪገባልን መጠበቅ ነው። 28 የሚለው 30 40 ምናምን ሲል ማለት ነው። ያው እዚህ እንደምታዩት ገብቶልናል ማለት ነው። So በእነዚህ አይነት መንገድ ከ Bitget wallet ኣችሁ ወይ ከ Bitget exchange ኣችሁ withdraw ማድረግ ትችላላችሁ ማለት ነው። Thank you.